ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ? ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ሰውየው ኮብልለዋል። በሰው ሀገር ኑሮ ሊጀመር ነው። የአትሌቲክሱ መንደር ደስታ ርቆታል። ኢትዮጵያ የትራክ ውድድሮቿን ያለ ወርቅ ደምድማለች። ሴት የማራቶን አትሌቶቿ ብቻ ናቸው ሌላዋ ተስፋዋ ማለት ነው። በእነዚህና ሌሎች መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ኢትዮጵያ የትራክ ውድድሯን በአስደንጋጭ ሁኔታ ወርቅ ሳታገኝ አጠናቃለች። በ2024 ፓሪስ ኦሎምፒክ ውድድር በግዙፉ ስታድ ዴ ፍራንስ ያደረገችውን የትራክ ውድድር ወርቅ ሜዳሊያ ማሸነፍ ሳትችል ውድድሯን አጠናቃለች። ሀገራችን ኢትዮጵያ ከምትታወቅባቸው የትራክ ውድድሮች ሁለት የብር ሜዳሊያዎችን ብቻ ነው ማግኘት የቻለችው። ይህንንም ተከትሎ ኢትዮጵያ በትራክ ውድድር ምንም ወርቅ ባለማግኘቷ ሰንደቅ ዓላማዋ ከፍ ብሎ ሳይውለበለብ ውድድሯን አጠናቃለች። በወንዶች ማራቶን አንድ ወርቅ ያሳካችው ኢትዮጵያ የመጨረሻ የፍጻሜ ውድድሯን ነገ ረፋድ በሴቶች ማራቶን ውድድር የምታደርግ ይሆናል። የ1500 ሜትር ፍጻሜ የሴቶቹ ማለት ነው። ኬንያዊቷ ፌዝ ኪፕዬጎን በቀዳሚነት በመግባት የወርቅ ሜዳሊያ አሸንፋለች። ዛሬ ማምሻውን በተደረገው ውድድር ፌዝ ኪፕዬጎን የኦሎምፒክ ሪከርድ በመስበር ጭምር ነው አንደኛ የወጣችው። የሌላ ሀገር አትሌቶች እንግዲህ ሪከርዶችን እየሰባበሩ ይገኛሉ። አውስትራሊያ ብር እንዲሁም እንግሊዝ ነሐስ ማግኘት ችላለች። የኛዎቹ አትሌቶች ድርቤ ወልተጂ አራተኛ ስትወጣ ጉዳፍ ጸጋይ 12ኛን በመያዝ ነው ያጠናቀቀችው። ኢትዮጵያ በ5000 ሜትር ፍጻሜም ዛሬ በተደረገ ውድድር ሜዳሊያ ማግኘት አልቻለችም። ጃኮብ ኢንግብሪግትሰን ለኖርዌይ የወርቅ ሜዳሊያ ሲያስገኝ ኬንያ ብር እንዲሁም አሜሪካ ነሐስ አግኝተዋል። የኛዎቹን አትሌቶች በተመለከተ ሀጎስ ገብረ ሕይወት አምስተኛ ደረጃን ይዞ ሲያጠናቅቅ ቢኒያም መሀሪ ስድስተኛ ደረጃ ይዞ አጠናቋል። አዲስ ይሁኔ ደግሞ 14ተኛ ደረጃ በመሆን ውድድራቸውን ያጠናቀቁት። ከዚህ በፊት በነበሩት እዚሁ ፓሪስ ላይ የተመዘገቡ የትራክ ውጤቶችን ስንመለከት የሴቶች 10,000 ሜትር ፍጻሜ ጉዳፍ ጸጋይ ስድስተኛ ደረጃ በመያዝ አጠናቃለች። ፎቴን ተስፋይ ሰባተኛ፣ ጽጌ ገብረ ሰላማ 10ኛ ደረጃን በመያዝ ነው ያጠናቀቁት። የሴቶች 3000 ሜትር መሰናክል ሲምቦ አለማየሁ አምስተኛ፣ ሎሚ ሙለታ ስምንተኛ ደረጃን በመያዝ አጠናቀዋል። በወንዶች 3000 ሜትር መሰናክል ሳሙኤል ፍሬው ስድስተኛ፣ ጌትነት ዋለ ደግሞ ዘጠነኛ ሆነው ሲያጠናቅቁ ለወርቅ የታጨው ለሜቻ ግርማ ወድቆ ጉዳት እንደደረሰበት እናስታውሳለን። የሴቶች 5000 ሜትርን ስንመለከት የፍጻሜ ተፋላሚ የነበሩት እጅጋየሁ ታዬ ስድስተኛ፣ መዲና ኢሳ ሰባተኛ እንዲሁም የርቀቱ ክብረ ወሰን ባለቤቷ ጉዳፍ ጸጋይ ዘጠነኛ ሆነው ነበር ያጠናቀቁት። ሜዳሊያ ዝርዝር ውስጥ መግባት ይሻል ነው ከዛሬው የማራቶን ውድድር ውጭ ማለት ነው። በትራክ ስንመለከት ሁለት ርቀቶች ላይ ብቻ ነው። እሱም በሴቶች 800 ሜትር በጽጌ ዱጉማ የብር ሜዳሊያ አግኝተናል። በወንዶች 10,000 ሜትር በበሪሁ አረጋዊ እንዲሁ የብር ሜዳሊያ ማግኘት ችለናል። ከዛ ውጭ ግን አትሌቶቻችን ያሳዩት ብቃት እዚህም ግባ የሚባል አይደለም። አብዛኞቹ ስድስተኛ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ እስከ 12ኛ ባለው ደረጃ ነው ያጨረሱት እና ኢትዮጵያ ከዚህ በፊት ከምትታወቅበት እጅግ ለየት ባለ በጣም አንገት በሚያስደፋ መልኩ ነው አትሌቶቻችን ፍጻሜያቸውን ያደረጉት ማለት ነው። እንግዲህ እንዲህ ባለ አሳፋሪ መንገድ ብናጠናቀቅም እነጋሽ አሸብር ህዝቡን ለማብሸቅ በሚመስል መንገድ ሚዲያ ላይ በመምጣት ተሳትፎ ማድረጋችሁ ብቻ ይበቃችኋል እያሉን ነው። ኢትዮጵያ ምናልባትም በዓለም አቀፍ ደረጃ ስሟ የሚጠራው በሁለት ነገር ብቻ እንደሆነ ይታወቃል። አንደኛው ዓለማትን በሚያካልለውና በምንኮራበት አየር መንገዳችን ነው። ከዛ ባለፈ ደግሞ በአትሌቶቻችን ነው ማለት ነው የምንታወቀው። በርካታ የዓለም ሕዝብ ምናልባትም ኢትዮጵያ ከምትባል ሀገር ቀድሞ አበበ ቢቂላ የሚለውን ስም ሊያስታውስ ይችላል። በሰው ሀገር እየኖረ ከየት ነው ተብሎ የሚጠየቅ ሰውም ከኢትዮጵያ ብሎ ቢመልስ okay, yeah, ገብረስላሴ የሚል መልስ ሊያገኝ ይችላል። ቢያገኝም አያስገርምም። ምክንያቱም እነ ኃይሌ፣ እነ ቀነኒሳ፣ እነ አበበ ቢቂላ ከኢትዮጵያ ስም ይልቅ ጎልተው በዓለም እኛን አስተዋውቀውናል። አትሌቶቻችን በየሄድንበት ምልክቶቻችን ናቸው። እንዲህ ባለው ታላቅነታችን ነው እንግዲህ ማንም እየተነሳ እኔ ያውቅላችኋለሁ የሚለን። አንዳንዶች በተለይ ወደሚችሉት ሙያቸው መሄድ አለባቸው ብለን እናስባለን። ኢንጂነሩም ወደ ግንባታው፣ የጥርስ ሐኪሙም ወደ ክሊኒኩ መሄድ ይኖርበታል።
ሙያን ለባለሙያ መተው አለባቸው። ታላላቅ አትሌቶቻችን አሉ። አትሌቲክሱ አካባቢ በእነሱ ሊመራ ይገባል ብለን እናስባለን። በእርግጥ አፍሪካ የምትባል አህጉር መሪዎቿ የሚመሩትን ሕዝብ በንቀት የሚመለከቱባት እንደሆነች ነጋሪ አያስፈልግም። ሁላችንም የምናውቀው ጉዳይ ነው። ያሸብርን ያህል በጣም ሕዝብ የሚንቅ ሰው ግን ተፈልጎ ሊገኝ የሚችል አይመስልንም። ስለዚህ ከኢትዮጵያ ሕዝብና ከአትሌቲክሱ ላይ ወርደው የራሳቸውን ሕይወት ቢመሩ የሚሻላቸው አንዳንድ ግለሰቦች ያሉና በቃችሁ ሊባሉ ይገባል። አትሌቲክሳችንም ከዚህ በኋላ መለስ ብሎ ወደ ራስ እየፈተሹ እንግዲህ ምንድነው ችግራችን የሚለውን በር ዘግቶ መነጋገር ያስፈልጋል። ኢትዮጵያ በምትታወቅበት በትራክ ውድድር ነው እንግዲህ አንገታችንን የሚያስደፋ ውጤት የተመዘገበው። ውጤት ማጣት ብቻ ሳይሆን አትሌቶቻችን በሌሎቹ የሚቀደሙበት ሁኔታ እጅግ በጣም ከዚህ በፊት ከተለመደ ሁኔታ ወጣ ያለ ሆኖ አግኝተነዋል። ስለዚህ ከውዝግቡም ባለፈ መስራት ያለብን የቤት ስራ ምንድን ነው የሚለው ላይ ትኩረት በማድረግ ለወደፊቱ አትሌቲክሳችንን በሚያሻሽል መልኩ ፕሮጀክቶችን ነድፎ መስራት ያስፈልጋል። አትሌቲክሱን የሚያውቀው ሰው አትሌቲክሱን እንዲመራው ማድረግም ትልቁ የቤት ስራችን ሊሆን ይገባል የሚል መልእክት አለን። በሌላ መረጃ የአትሌቶቻችን መንደር ደስታ እንደራቀው ታውቋል። ከዚህ በፊትም የራሳቸውን ውሳኔ በመወሰን ከመንደሩ ሹልክ ብለው የተሰወሩ እንዳሉ ተነግሯል። ከነዚህም መካከል በፓሪስ ኦሎምፒክ የውሃ ዋና ተወዳዳሪዋ ሊና አለማየሁ አሰልጣኝ የነበሩት አንተነህ ጎበዜ መኮብለላቸው ተሰምቷል። በውሃ ዋና ትልቅ ስምና አቅም ያላቸውና ለረጅም ዓመታት ወጣቶችን በማብቃት ውጤታማ የነበሩ አሰልጣኝ ናቸው። ከውድድሩ ቀን በኋላ የት እንዳሉ አይታወቅም ተብሏል። ቅዳሜ ሐምሌ 27 ሊና ውድድሯን ካከናወነች በኋላ አሰልጣኙ ከቡድኑ እንደተለዩና ከፈረንሳይ እንደወጡ ምንጮቼ አረጋግጠውልኛል ያለው ጋዜጠኛ ታምሮ አለሙ ነው። አሰልጣኙን ለማግኘት ያደረግኩት ጥረት ባይሳካም ጉዳዩን የኢትዮጵያ ኦሎምፒክ ኮሚቴ አመራሮች እንደሚያውቁት ሰምቻለሁ ነው ያለ ጋዜጠኛው። አሰልጣኝ አንተነህ ጎበዜ ፓሪስ ላይ ሊና አለማየሁን፣ ቶኪዮ ላይ ደግሞ አብዱል ማሊክ ቶፊቅን በአሰልጣኝነት ይዘው ቀርበው እንደነበረ የምናስታውሰው ነው። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን በመሆን የተለያዩ መረጃዎችን ስለምትከታተሉን እናመሰግናለን። በአትሌቲክስ መረጃ በሌሎች መረጃዎችም እንገናኛለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።